ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስ አነጋጋሪ ጉዳይ ተመልሰን መጥተናል። እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሳችሁ like፣ share እና subscribe እያደረጋችሁ እንዲሁም ደግሞ በርከት ያሉ ቪዲዮዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያልኩኝ ዛሬ ወደ ያስኩላችሁ ጥንቅር አልፋለሁ። አብራችሁኝ ቆዩ። ጋዜጠኛ መቅደስ ደበሳይ ከኢቢኤስ ከወጣች በኋላ ያጋጠማት የተመልካች ትችት። አካላዊ ገጽታ። ታዋቂዋ የቴሌቪዥን ጋዜጠኛ መቅደስ ደበሳይ በልዩ ሁኔታ ያሸበረቀና ፕሮፌሽናል ይዘት ያለው አቀራረብ ባለቤት የሆነች ጋዜጠኛ ነች። ከአድማጭ ተመልካቾቿ ጋር እንድትገናኝ በሚረዷት የሚያምር አቀራረቧ፣ ድንቅ ባህሪዋ እንዲሁም የደስደስ የተሞላው ማራኪ የፊት ገጽታዋ ትታወቃለች። የእርሷ አቀራረብ ዘይቤ ዘመናዊነትን የተላበሰ ብቻ ሳይሆን የሚያምርም ነው። ብዙ ጊዜ ለቀጥታ የቴሌቪዥን ስርጭት ተስማሚ የሆኑ ልብሶችን ትመርጣለች። በተለምዶ የምታዘወትረው ቀሚሶች ወይም አለባበሶች በራስ መተማመንን የሚያንጸባርቁ እናም ቀለል ብለው ውበቷን የሚያጎናጽፉ ናቸው። የመቅደስ የተስተካከለ ተክለሰውነት እና ሞቅ ያለ ፈገግታዋ ተመልካቾችን የሚስብ ከመሆኑም ባሻገር ደስ የሚል የእይታ መስተጋብር መፍጠር የሚችል ነው። ባህሪና ስብዕና። መቅደስ በሰፊው የምትታወቀው ነገሮችን ቀለል ባለ መልኩ መግለጽ በመቻሏ፣ የተዋቀረና የተሰናዳ ይዘት ባለው ዝግጅት ማቅረብ መቻሏ እና የቴሌቪዥን ቀጥታ ስርጭቷ ይበልጥ ተመልካቾችን አሳታፊ ማድረጓ ነው። መቅደስ ደበሳይ በሚኖራት የቴሌቪዥን ስርጭት ላይ መረጋጋትን የተላበሰች እናም በራስ መተማመን የተጎናጸፈች መሆኗን የመዝናኛውን መሰናዶ በምታቀርብበት ብቻም ሳይሆን ውስብስብ የሆኑ ጉዳዮችን እንኳን ስታቀርብ የሚያንጸባርቅ ነው። በተለይ ጨዋነት የተሞላበት ባህሪዋ ለራሷና ለሙያው የምትሰጠውን ክብር ፍንትው አድርጎ የሚያሳይ ነው። በዚህም በቴሌቪዥን መሰናዶዋ ላይ የሚጋበዙትም ሆነና ተመልካቾችን በቀላሉ እንዲላመዷት ማድረግ ትችላለች። የስራ ባልደረቦቿም ሆኑ ተጋባዥ አባላት እንዲረጋጉ ማድረግ የምትችል መሆኗን የቀጥታ ቃለ መጠይቆችን በተቀላጠፈ ሁኔታ በመያዝና ትርጉም ያለው ውይይትን የመፍጠር ችሎታዋን ያስተውላሉ። ከሚኖራት ሙያዊ ስነ ምግባር በተጨማሪ ለጋዜጠኝነትና ለመገናኛ ብዙሃን ካላት እውነተኛ ፍቅር አንጻር ትሁትና በስራዋ የማትደራደር ቁርጠኛ ተደርጋ ትታያለች። ተሰጥኦና ችሎታዎች። መቅደስ ደበሳይ የጋዜጠኝነት ልዩ ተሰጥኦዋ በግልጽና በብቃት የመግባባት ችሎታዋ ላይ የተመሰረተ ነው። ለቃለ መጠይቅ የሚቀርቡ ጥያቄዎችን ግልጽ ከማድረግ አኳያና ንግግሮችን በመምራት ረገድ ውብ የሆነ የቋንቋ አጠቃቀም የምትጠቀም ድንቅ ባለሙያ ናት። የእርሷ የጊዜ አጠቃቀም፣ የተመልካቾችን ፍላጎት መረዳትና ውስብስብ መረጃዎችን የማዋሃድ ችሎታዋ የተዋጣለት ቃለ መጠይቅ አድራጊና አቅራቢ ያደርጋታል። ልዩ ችሎታዎች። በቃለ መጠይቅ ወቅት የማወቅ ጉጉትን ከስሜታዊነት ጋር በማመጣጠን ከእንግዶች የታሰቡ ምላሾችን በማውጣት የላቀ ብቃቷን ማሳየት የምትችል ጋዜጠኛ ናት። በዝግጅት አቀራረብ ሂደት በካሜራ እይታ ላይ ስትሆን በራሷ የምትተማመን፣ የተረጋጋችና አሳታፊ ስትሆን ይህም ተመልካቾችን በትኩረት እንዲከታተሏት ታደርጋለች። መቅደስ ደበሳይ ጥልቅ የምርምር ክህሎቶችን በመጎናጸፍ እያንዳንዱን ርዕስ በእውቀትና በታማኝነት ማቅረብ የምትችል ሴት ነች። የዲጂታል ሚዲያ ተሳትፎ። ከቴሌቪዥን ባሻገር እንደ ዩቲዩብ እና ኢንስታግራም ያሉ መድረኮችን በመጠቀም ተደራሽነቷን በማስፋት በዘመናዊ የሚዲያ ግንኙነትና የተመልካቾች ተሳትፎ ችሎታዋን አሳይታለች። መቅደስ ደበሳይ ሙያዊ ብቃትን ከቅልጥፍና ጋር፣ መልካም ግንኙነትንና ልዩ የጋዜጠኝነት ሙያዎችን በማቀናጀት በኢትዮጵያ ሚዲያ ውስጥ ጥንካሬዋን ማሳየት የቻለች እውቅ ጋዜጠኛ ነች። በተጨማሪም ተራማጅነት ያለው ስራ በመስራት በቴሌቪዥን መሰናዶ ላይ ሙያዊ ብቃትን ከእውነተኛ ማንነቷ ጋር በማመጣጠን ችሎታዋ እንደ ጎበዝና ሁለገብ ጋዜጠኛ እንድትታይ አድርጓታል። ጋዜጠኛ መቅደስ ደበሳይ በኢቢኤስ ቴሌቪዥን የመዝናኛ ፕሮግራም ጋዜጠኛና አቅራቢ ስትሆን፣ የቡና ሰዓት በሚለው ስራ በተለየ መልኩ ትታወቃለች። ተወዳጁን የእሁድ ፕሮግራም ከአስፋው መሸሻ፣ ከናፍቆት፣ ከሉላ እንዲሁም ትንሳኤ ጋር በመሆን በማዘጋጀት ሰፊ እውቅናን አግኝታለች። አሳታፊ የአቀራረብ ስልቷ፣ አስተዋይ ውይይቶቿ በኢትዮጵያ ሚዲያ ተወዳጅ እንድትሆን አድርጓታል። ከቅርብ ጊዜ ወዲህ መቅደስ ከቴሌቪዥን መሰናዶ በላይ ተሳትፎዋን በዩቲዩብ በማድረግ ትገኛለች። በዚህም መቅድዬ ሚዲያ እና ጠይም ሴት በሚሉት የዩቲዩብ ቻናሎቿ ተመልካቾቿን የሚያዝናና እንዲሁም ቁም ነገር ያስጨብጣል ያለችውን ይዘት ታካፍልበታለች። በተጨማሪም የግል ሕይወቷንና ሙያዊ ጥረቶቿን ለማስተዋወቅም ሆነ መረጃ ለመስጠት ኢንስታግራም ገጿን በዋናነት ትጠቀምበታለች። በመጋቢት ወር በ2017 መቅደስ ከኢቢኤስ ቲቪ ወጥታ ወደ አባይ ቲቪ በተዘዋወረችበት ወቅት ከሚዲያው ጋር የተፈራረመችውን ስምምነት የሚያሳይ ዜና ሰርታለች። ይህን ሽግግር በኢቢኤስ በነበራት ጊዜ ባልደረቦቿና ታዳሚዎቿ ላደረጉላት ድጋፍ ከልብ በመነጨ የስንብት ቪዲዮ እንዲሆንም ተጠቅማበታለች። እያንዳንዱ ጉዞዋን መከታተል ለፈለጉና በቅርብ በጀመረቻቸው ፕሮግራሞች ላይ ወቅታዊ መረጃ ለማግኘት የኢንስታግራም እና ዩቲዩብ ቻናሎቿን መከታተል እንደሚችሉም አሳውቃለች። ከኢቢኤስ ቴሌቪዥን መልቀቋና ወደ አባይ ማምራቷ በአድናቂዎቿና በሚዲያ ማህበረሰቡ መካከል የሆነ ገጽታን የፈጠረ ሲሆን፣ ይህም ለተሻለ ገቢና ሙያዊ እድገትን ለመቀናጀት መሆኑን ያሳየ ነበር። የስራ ዘርፍ በኢቢኤስ ቲቪ። መቅደስ የፕሮፌሽናል ጉዞዋን የጀመረችው በኢትዮጵያ በግንባር ቀደምትነት ከሚጠቀሱት የግል የቴሌቪዥን ጣቢያ አንዱ በሆነው በኢቢኤስ ቲቪ ነው። በንግግር አቀራረቧና ከተመልካቾች ጋር ባላት የመስተጋብር ችሎታዋ በፍጥነት ታዋቂ ለመሆን አስችሏታል። እሁድን በኢቢኤስ ላይ የነበራት ሚና ከተለያዩ እንግዶች ጋር ትርጉም ያለው ውይይት እንድታደርግ አስችሏታል። ከታዋቂና የፖለቲካ ሰዎች ድረስ የኢትዮጵያን ሕዝብ በሚመጥን ርዕሰ ጉዳይ ላይ እንድትወያይ እድል ፈጥሮላታል። የማህበራዊ ሚዲያ ተሳትፎዋ። መቅደስ ከቴሌቪዥን ሕይወቷ ባሻገር ጠንካራ የዩቲዩብ ቻናሎችን እንዲሁም የማህበራዊ ድህረ-ገጽ ተጠቃሚ ነች። የግል ሕይወቷን፣ ሙያዊ ጥረቶቿን እና በተለያዩ ርዕሰ ጉዳዮች ላይ ሀሳቦችን የምታካፍልበት ንቁ የሆነ የኢንስታግራም ገጽ አላት። በተጨማሪም የዩቲዩብ ቻናሏ ከሰፊ ታዳሚ ጋር እንድትገናኝ ፍላጎቷንና እውቀቷን የምታንጸባርቅ ይዘትን በማቅረብ እንደ መድረክ እያገለገላት ይገኛል። ተጽዕኖ። መቅደስ ደበሳይ ከተራ ጋዜጠኝነት ወደ ታዋቂ የሚዲያ ስብዕና ያደረገችው ጉዞ የኢትዮጵያን መገናኛ ብዙኃን ገጽታን እየቀየረ መምጣቱን ያሳያል። ከቀጥታ ስርጭት መድረኮች ጋር የመላመድ ችሎታዋና ጥራት ያለው ይዘት ለማቅረብ ያላትን ቁርጠኝነት በኢንዱስትሪው ውስጥ ጉልህ ስፍራ የሚሰጠውን ደረጃ ላይ እንድትደርስ አድርጓታል። መቅደስ በሙያዋ የበለጠ መስራትን እና የተለያዩ ብቃቶቿን በመተግበር ስታሳይ በኢትዮጵያ የሆነ ከኢትዮጵያ ውጪ ላሉ ጋዜጠኞች እና የሚዲያ ባለሙያዎች መነሳሳትን ፈጥራለች። በ2017 አጋማሽ በኋላ መቅደስ ደበሳይ በኢትዮጵያ በአሁኑ ወቅት ግንባር ቀደም በሆነው አባይ ቲቪ ላይ ተቀላቅላለች። በተለያዩ ሀገር በቀል ቴሌቪዥን ጣቢያዎች ከ8 ዓመታት በላይ ልምድ ያላት ቢሆንም፣ በአሁኑ ላይ በአባይ ቲቪ በጋዜጠኝነትና አቅራቢነት በማገልገል ላይ ትገኛለች። ከቴሌቪዥን ስራዋ በተጨማሪ የራሷን የሚዲያ platform መቅድዬ ሚዲያ እና ጠይም ሴት የሚሉትን የዩቲዩብ ቻናሎች መስርታ በመገናኛ ብዙሃን ኢንዱስትሪ ውስጥ ያላትን ተደራሽነትና ተደማጭነት የበለጠ እያሳየች ትገኛለች። ከኢቢኤስ ቲቪ ወጥታ ወደ አባይ ቲቪ በሄደችበት ወቅት ከፍተኛ እውቅናን አግኝታለች። በስንብት ወቅት በተቀረጸ ተንቀሳቃሽ ምስልና ድምፅ የስራ ባልደረቦቿና ታዳሚዎቿ በኢቢኤስ ቆይታዋ ላደረገችው አስተዋጽኦ ድጋፍና አድናቆትን ለግሰዋታል። ይህ ሙያዊ ዝውውር አዲስ የተለያዩ እድሎችን እንዲከፍትላትና በኢትዮጵያ ሚዲያ ውስጥ የራሷን አሻራ እንድታስቀምጥ እድል አመቻችቶላታል። በዚህም በሙያዋ ላይ አዲስ ምዕራፍ ከፍቶላታል። መቅደስ ደበሳይ ከኢቢኤስ ቲቪ ወደ አባይ ቲቪ በመሸጋገሯ በሚዲያ ሕይወቷ ትልቅ ለውጥ አሳይታለች። የህዝብ ትችት። በሁለቱም የዩቲዩብ ቻናሎቿ ላይ ያላትን ፕሮግራም በማነጻጸር እና የተለያዩ የተመልካቾች ትችታቸውን እና የተሰማቸውን ሀሳብ ሲገልጹ ይስተዋላሉ። ይህም በአድማጮቿና በሰፊው የሚዲያ ማህበረሰብ ዘንድ የመወያያ አጀንዳ እስከ መሆን ደርሳለች። በኢቢኤስ ቴሌቪዥን መቅደስ በአሳታፊ የአቀራረብ ስልቷን እና አስተዋይነቷን የሚያንጸባርቁ በመሆናቸው በእሁድን በኢቢኤስ ሰፊ እውቅናን አግኝታለች። ከታዳሚው ጋር የምትፈጥረው መስተጋብር እና የአነጋገሯ ብቃት በኢትዮጵያ ሚዲያ ዘንድ ተወዳጅ አድርጓታል። የቀድሞዋ የኢቢኤስ ባልደረባ መቅደስ ደበሳይ በብዙ ተመልካቾች ተወዳጅ ናት። በተለይ እሁድን በኢቢኤስ ላይ ለፕሮግራሙ መግቢያ መንደርደሪያ የምታነሳቸው በሳል ሀሳቦች ሁልጊዜም ያስደምማሉ። እንግዶችን ጋብዛ ጥያቄዎችን ዘና ብላ ካሜራ ሳያስደነግጣት ከተመረጡ ለሚዲያ የሚመጥኑ ቃላቶችን እየተጠቀመች አንደበተ ርቱዕ በሆነው አንደበቷ የምትጠይቅ፣ ለእንግዶች ምቾት የምትሰጥ ጭምር ናት። መቅደስ ደበሳይ በኢቢኤስ ቴሌቪዥን ቆይታ ታታሪነቷ፣ አንደበተ ቁጥብ፣ ብቃት ያላት የመዝናኛ ፕሮግራም አቅራቢ በመሆኗም ማስመስከር ችላለች። ነገር ግን ኢቢኤስን ለቃ አባይን ከተቀላቀለች በኋላ ከላይ የተገለጸችውን መቅደስ ለማግኘት ተቸግረናል። በኢቢኤስ በሀሳቧ ከፍታ የምናደንቃት መቅደስ አልመስል ብላናለች። ፕሮግራሞቹ የማስታወቂያ ይዘት ያላቸው ሆነው በማራኪ አቀራረቧ የተሳካ ስራ ስትሰራ የምናውቃት መቅደስ አባይ ቲቪ ከገባች በኋላ ወዟንም ለዛዋንም አጥታለች። በተለይ ደግሞ ተወዳጁን አስፋው መሸሻን ይመስላል ካለችው ግለሰብ ጋር በመሆን የምትሰራቸው ፕሮግራሞች ብዙ አድናቂ ተመልካቾችን እንዲሁም የአስፋው ልጅ ጃፒን ጨምሮ ቅሬታ ውስጥ ያስገባት መሆኑን የሚታወቅ ነው። ከዚህም በተጨማሪ የገጠሯን ኮረዳ ጉድነሽ በመምሰል የምትሰራው ኮሜዲ አዘል ይዘት ያለው ፕሮግራሟ ከቀልድነቱ ባሻገር ሕዝብ ላይ እየቀለደች መሆኗን የሚገልጹ ተመልካቾች ብዙ ናቸው። አባይ ገበታ የገባችው ጋዜጠኛ መቅደስ ከኢቢኤስ ከመጣች በኋላ የምትሰራው ስራዎች ሁሉ እሷን የማይመጥኑ የወረዱ መሆናቸውን በትችት ገልጸዋል። ይህንኑ ሀሳብ የሚጋሩ በርካታ አስተያየቶች ይደመጣሉ። ይህን አይነቱን ትዝብት አዘል አስተያየቶች ትክክል ነው ብለው ያስባሉ? ሀሳብ አስተያየታችሁን በ comment ላይ አስቀምጡልን። ለዛሬ ያስኩላችሁ ጥንቅር ይህንን ይመስል ነበር። በቀጣይ እስከምንገናኝ ደህና ቆዩ።